ቤተክርስቲያንሽ መቼ ነው የተመሰረተችው ሪቾዬ?
እንዴ ቤተክርስቲያንማ በድሮ ዘመን እና ሐዋርያው ጳውሎስ ማለት ነው የመሰረቷት።
የአንቺ church መቼ ነው የተመሰረተችው?
በቃ እየተመሰረተ እየተመሰረተ ሄደ እንዴ።
እንዴ አንድ ሪቾዬ፣ logical የሆነ ጥያቄ ልጠይቅሽና ቀለል ባለ መልኩ እንድናወራ ፈልጌ ነው። ጌታ ቤተክርስቲያኑን የመጀመሪያ ክፍለ ዘመን ላይ ዛሬ 2000 ዓመት ከመሰረታት ከዛ በኋላ እዛ ሰዎች ሁሉ ወደዛች ቤተክርስቲያን ነው አይደል መጨመር ያለባቸው?
አዎ።
ፕሮቴስታንቲዝም ግን የጀመረው ለምሳሌ ሉተር ነው አይደል ሪቾ?
እኔ ያው ወንድሜ እኔ ስለ ሉተር ስለ ፉንደር አላቅም፣ ግን ማለት ነው።
አይ ፉንደር ሳይሆን ሪቾ ስሚ፣ ስለ ፉንደር ሳይሆን
ሪችዬ፣ እኔ ግን ለዚህ መልስ ልስጥህ ወንድሜ።
ቆይ ሳሪቾ ችግር የለውም፣ ከሪቾ ጋር ሀሳብ
አይ ችግር የለውም፣
ችግር የለውም።
ችግር የለውም።
አብረን ስለሆንን። እኔ አሁን ቤተክርስቲያን የራሷ ስህተት ሊኖራት ይችላል።
እሺ አይ ቆይ ሪቾ፣ ሳሪቾ ቆይ አንዴ አመጣ
ቆይ ስማኝ፣ እውነተኛ ቤተክርስቲያን የትኛዋ ነች ብለህ ነው የምታምነው አንተ?
አንዴ ቆይ ቆይ አንዴ ተረጋጉ። እሺ፣ አንዴ ተረጋጉና
አንቺ ይመለሳል። አንድ ጊዜ ከሪች ጋር ይጨርስ።
ሳሪቾ ችግር የለውም። ከሪቾ ጋር ሀሳብ እንትን እንበልና ሉተር ወይም ፉንደር ያልሽው ፉንደር ማን እንደሆነ ባላቅም ሉተር የፕሮቴስታንቲዝም ጀማሪ እንደሆነ ይታወቃል።
ይመለስልሻል።
Okay፣ አሁን የኔ ጥያቄ ሉተር ይህንን የፕሮቴስታንቲዝም የ Reformation ኑን እንቅስቃሴ የጀመረው 1517 ላይ ነው፣ which means የዛሬ 600 ዓመት ነው የጀመረው። የጌታ ቤተክርስቲያን ደግሞ የዛሬ 2000 ዓመት ነው የጀመረ። 2000 ዓመት፣ ከዛሬ 2000 ዓመት ጀምሮ ነበረች የጌታ ቤተክርስቲያን። አሁን የኔ ጥያቄ ሪቾ ምንድን ነው? ከዛሬ 2000 ዓመት ጀምሮ የነበረችዋን የጌታ ቤተክርስቲያን ነው የምትመርጪው ወይስ በግለሰብ የተጀመረውን ፕሮቴስታንቲዝም ነው የምትመርጪው ነው የኔ ጥያቄ ሪቾ። ሪች እያወራሽ ከሆነ mute ነሽ።
ድገምልኝ፣ አጠር አድርገህ አሁኑን ረስቼ ልጆቹ ስለጮሁብኝ ነው።
ችግር የለውም፣ ችግር የለውም። እናትነት ከባድ ነው። የዛሬ 2000 ዓመት ጌታ በደሙ የመሰረታትን ቤተክርስቲያን ነው እዛ ውስጥ ነው መጨመር ያለብሽ ወይስ የዛሬ 600 ዓመት ሉተር የጀመረውን እንቅስቃሴ ነው ፕሮቴስታንቲዝም ውስጥ ነው መጨመር ያለብሽ?
እሺ አንድ ነገር ልንገርህ፣ እኔ ማለት ነው እኔ 6 ዓመትም ሆነ ከዛ በፊትም ሆነ እውነት ያለበት ጋር ነው ምገባው እንጂ ቀን ስለፈጠረው ቀን ስላልፈጠረው መጤ የሆነ መንፈስ ቅዱስ ያለበት ሰላም ያለበት ጋር ነው አምኜ ምገባው እንጂ የድሮ ተመሰረተ ሉተር መሰረተውን አልረዳም። እኔ ይሄንን የገባኝ እውነት ይሄ ነው። እሺ።
ኦ፣ እሺ ችግር የለውም። ሌላ ጊዜም በሰፊ እናወራበታለን። ይሄን ለምን እንዳነሳሁልሽ ታውቂያለሽ ሪቹ? ለምን እንዳነሳሁልሽ ልንገርሽ። ጌታ Okay፣ ስለ ቤተክርስቲያን አንድ የገባው ቃል አለ።
እሺ።
ምን አለ? የገሃነም ደጆች አይችሏትም ብሏል አይደል?
እዚህ ጋር ግን Comment ላይ እዚህ ጋር ይቅርታ አታጨናንቃት ምናምን የሚሉትን ምንም አልተጨናነኩም።
አይ ችግር የለውም።
እሺ ቲክቶከሮች commentator ኦች የገባኝን እውነት ነው።
ኧረ ችግር የለውም ሪቾ ታያቸው፣ ችግር የለውም።
Tap tap
Tap tap አድርጉሽ፣ tap tap አድርጉ ተብላችኋል። እና ምን መሰለሽ ሪቾ፣ አሁን ይሄን ለምን አነሳሁልሽ መሰለሽ? አጠር ሳረገው summarize ሳረገው ሰፋ ያለ concept ቢሆንም ጌታ ለቤተክርስቲያኑ ቃል ገብቶላታል። እሺ አንዴ mic ሽን አብሪና back and forth አንድ ነገር እናውራ ሪቾ። የገሃነም ደጆች አይችሏትም ብሏል አይደል ጌታ ቤተክርስቲያንን?
ጥላ
የገሃነም ደጆች አይችሏትም ብሏል አይደል ጌታ ቤተክርስቲያንን? ሪቾ አይሰማም?
አዎ ወንድሜ።
ሪች።
ወይ አይሰማም?
አይ፣ ድምፅሽ እየጠፋ ነው።
አሁን ይሰማል።
ኦ እሺ። ጌታ ስለ ቤተክርስቲያን ሲናገር የገሃነም ደጆች አይችሏትም ብሏል አይደል?
አዎ።
ስለዚህ ያቺ ቤተክርስቲያን አትጠፋም አይደለ? አንደኛ ክፍለ ዘመን ላይ ያለች፣ ሁለተኛ ክፍለ ዘመን፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ ነበረች አይደል?
በፍጹም አለው።
ኔትወርኩ የኔ ነው ችግሩ ታዲያ?
አለውኝ አልኩ።
እሺ፣ እቺ ቤተክርስቲያን አትጠፋም አይደለ? ከመጀመሪያ ክፍለ ዘመን ጀምሮ የነበረችው ቤተክርስቲያን አትጠፋም አይደል ሪቾ?
አለው፣ አለች፣ አትጠፋ።
ስለዚህ እሷ ቤተክርስቲያን ካልጠፋች ለምንድን ነው የሆነ ግለሰብ የጀመረውን church እዛ ውስጥ ፍለጋ ውስጥ የተገባው ነው የኔ ጥያቄ። ያቺ ቤተክርስቲያን ካልጠፋች።
እንዴት ግለሰብ church ማለት?
እንዴ ለምሳሌ ሉተር አንድ ግለሰብ ነው። እሱ ነው ፕሮቴስታንቲዝምን የጀመረው። የጌታ ቤተክርስቲያን ከመጀመሪያው ክፍለ ዘመን ጀምሮ ከነበረች እዛች ቤተክርስቲያን ውስጥ ለምን አትቀላቀይም ነው የእኔ ጥያቄ።
አይ እኔ ወንድሜ እኔ ስለ ሉተር ምናምን አላቅም፣ ፖለቲካ አላቅም። እኔ ያለሁት ሙሉ ወንጌል church ነው።
እሱ ነው ሙሉ ወንጌል መች ነው የመጣችው ኢትዮጵያ ውስጥ? ሙሉ ወንጌል
ሉተር ማነው ሲጀመር?
እሺ፣ ሙሉ ወንጌል ኢትዮጵያ ውስጥ ለምሳሌ ሙሉ ወንጌል ከተመሰረተች መች ነው የተመሰረተችው?
እንዴ የጴጥሮስ ነው የመሰረታት በዚች
ሙሉ ወንጌል ጴጥሮስ ነው የመሰረታት ሪቾ?
አዎ፣ በዚች አለት ላይ ቤተክርስቲያኔን እመሰርታለሁ አለ። ህዝቡ ሐዋርያ ላይ ያለው ማለት ነው። 12ቱ ደቀ መዛሙርቶች ተበተኑ፣ በቃ መሰረቱ።
እሺ ሙሉ ወንጌልን እሺ ጴጥሮስ ከመሰረታት ሙሉ ወንጌል ከ100 ዓመት በፊት ኢትዮጵያ ውስጥ ትታወቅ ነበረ?
እንዴ ስሙ አሁን ከወጣስ አንተ ምን ቸገረ እንዴ?
አይ ስሟ እንዴ ስሟ ከወጣስ ማለት እንዴ ስሟማ የወጣው እኮ ስትመሰረት ነው ስሟ የወጣላት።
ምን ችግር አለ?
ከ100 ዓመት በፊት ኢትዮጵያ ውስጥ ሙሉ ወንጌል ትታወቅ ነበረ ሪቾዬ?
ከ100 ዓመት በፊት ወንድሜ አንተ ነበርክ?
አይ በታሪክ ችግር የለውም። እኔ እንደሌለች አውቃለሁ። በታሪክ ማስረጃ አለሽ? ከ100 ዓመት በፊት ኢትዮጵያ ውስጥ ነበረች ሙሉ ወንጌል ለምሳሌ?
እኔ የለችም፣ ግን ሐዋርያ ስራ ላይ እንደተላኩና በዛ መሰረት
ከሌለች ቆይ ቆይ ሪቾ ሪቾ ስሚኝ አንዴ አንዴ።
እንዳለች አልተለ መረጃው የለኝም።
አይ የለችም።
ካልተመሰረተ የእውነት የውሸት ቢሆን ኖሮ ዛሬ እቺን እውነት ይዘን ሙሉ ወንጌል መሰረተ ክርስቶስ ተብሎ አይቆምም። ለምን? እውነተኛ መሰረት ስለተጣለ ነው ዛሬ ወንጌሉ ሊቀጥል የቻለው።
ቆይ አንዴ ስሚኝ ሪቾ እየሰማሽኝ አይደለም?
ተሜ በእናትህ እኔ ልመልስለት ለዚህ።
የኔ point ቆይ አንዴ እሺ ሳሪቾ ወደ አንቺ እመጣለሁ። ችግር የለውም ችግር የለውም።
አይደለም እሷ ካላወቀችው እኔ ልመልስ።
ቆይ እሺ፣ አንድ ጊዜ
አንዴ ቆይ
መልስለት።
ቆይ አይደለም፣ ቆይ አንድ ጊዜ ሳሪ ስርዓት ስላለ ሳሪቴ ቆይ ከኤርቺ በስነ ስርዓት።
አንዴ ቆይ አንዴ ቆይ እሺ። ሪቾ ምን መሰለሽ ሪቾ ምን መሰለሽ አዎ ችግር የለውም። ወደ ሳሪቾ እንመጣለን።
አዎ፣ ሳሪ ጻፊውና እስከዛ ትቀጥያለሽ። ቀጥል ገድ።
ሪቾ ምን መሰለሽ፣ ከ100 ዓመት በፊት check ማድረግ ትችያለሽ። ሙሉ ወንጌል የምትባል church አትታወቅም ኢትዮጵያ ውስጥ፣ okay፣ አትታወቅም። ስለዚህ ቅድም ምናልሽኝ ሙሉ ወንጌልን ጴጥሮስ ነው የመሰረታት ካልሽኝ ከ100 ዓመት በፊት የማትታወቅን church የሌለችን church ጴጥሮስ ከመሰረታት ከ100 ዓመት በፊት እንዴት አልነበረችም ነው የኔ ጥያቄ ሪቾ።
አሁን እኮ ጴጥሮስ መስርቷታል ስል ሙሉ ወንጌል ስም አወጣላት አይደለም ያልኩክ። ግን ጴጥሮስ በዚች አለት ላይ ቤተክርስቲያኔን መሰርታለሁ ባለ ሰዓት በዛ ጊዜ ተመስርታለች ቤተክርስቲያን። ሁሉም ቤተክርስቲያን ተመስርታለች። ገባህ አይደለ? ዛሬ የቀጠልንባት ነው።
ሙሉ ወንጌል ግን የለችማ የለችም።
ባትመሰረት ኖሮ ማለት ነው ልንገርህ ትጠፋ ነበረ።
ሙሉ ወንጌል የለችም።
ሙሉ ወንጌል ምናምን የሚለውን አውጣው አውጣው።
ሙሉ ወንጌል የለችም እኮ።
ኢየሱስ ግን ነበር። በዛ ዘመን ኢየሱስ ነበረ።
ለምን አውጣዋለሁ?
ለዚህ ነው ስሙን አስቀጥለው አባቶቻችን እስከ ዛሬ ድረስ እየተጓዝንበት ደናት በሉ ስንዴ።
ለምን አውጣዋለሁ ሪቾ?
አይ ጌታ።
እሺ በቃ ሪቾ ችግር የለውም። በቃ አንቺ ከታሪክም አንጻር ተምዬ ሌላ ጊዜ እናወራታለን። ሪቾ ችግር የለውም።
እንወድሻለን። ሌላ ጊዜ እሺ ማቲ ተባረኪ ስለመጣሽ ጠይቂም ነይ ጥያቄም ሲኖርሽ እ?
እናመሰግናለን።
ስርዓትዬ ታናግርልኝ።
እ?
እሺ ታሙዬ ተባረክ። እሺ።
ተባረኪ።
እሺ ታሙዬ ተባረክ ወንድሜ።
እወድሻለሁ። እሺ ሪች ተባረኪ። እሺ ሳሪቲ አሁን ወደ ጥያቄሽ ግን
እሺ ታሙዬ ግን አንድ ነገር
እሺ ሳሪቾ
አዎ እኔ አሁን ወይማ
ቀጥይ፣ የእግዚአብሔር ሴት።
ወይ እናቴ።
አስተምሪ እኔ።
አይ ይኸውልሽ እኔ የገባኝ ማለት ነው። አሁን ማነው ስሙ የሚሉት ፕሮቴስታንት መሰረተ በሚሉት ሰውዬ እኔ አላምንም። መጀመሪያ ወንጌል በእስጢፋኖስ በእንት እስጢፋኖስ አልኩ ያ ከሐዋርያቶች አንዱ የሆነው በመነጠቅ ያንን ጀንደርባ እያነበበ እየሄደ እያለ ማን ነበር? ፊሊጶስ። በፊሊጶስ ነው ወንጌል ኢትዮጵያ ውስጥ የገባው በመጀመሪያ ደረጃ እንጂ መጽሐፍ ቅዱስ ላይ ፕሮቴስታንት፣ ኦርቶዶክስ፣ ካቶሊክ ምናምን የሚል ሃይማኖት የለም። በመጀመሪያ እኛ ኢትዮጵያውያን በሙሉ አህዛብ ነው የሚባለው፣ አህዛብ ነን። እግዚአብሔር የመረጠው አንድ ትውልድ ነበር መጀመሪያ አብርሃም ዘርን ማለት ነው። በክርስቶስ ኢየሱስ ግን ዓለምን ሊያድን ወደደ ጌታ።
ስለዚህ ወንጌል መጀመሪያ ንጹህ ወንጌል የገባው በእስጢፋኖስ ምክንያት በሐዋርያው ማን ነው ቅድም በፊልጶስ በመነጠቅ ሄዶ ያንን ጀንደርባ ኢትዮጵያዊ ጀንደርባ አገኘው ወንዝ ዳር። ከዛ በኋላ ስለምንድን ነው የምታነበው አለው። ያውም ኢሳያስ 53ን ነበር የሚያነበው። ያየነውን ነገር ማን አምኗል፣ የእግዚአብሔር ክብር ለማን ተገልጧል የሚለውን ቃል እያነበበ ነበር ይሄ ጀንደርባ የሚሄደው። ከዛ በኋላ ታስተውለዋለህ ወይ ስለዚህ አለው። የሚያስተምረኝ ሳይኖር እንዴት አስተውለዋለሁ አለው። ከዛ ስለ ክርስቶስ መሰከረለት። ከዛ ከጨረሰ በኋላ እንዳልጠመቅ የሚከለክለኝ ማን ነው አለው። ወስዶ አጠመቀው። ከዛ እንተ ፊልጶስም ተመለሰ ማለት ነው።
አስታወስሽኝ። ተባረኪ።
Real የሆነው ወንጌል ኢትዮጵያ ውስጥ የገባው
አስታወሽ።
መልካም። እንደዚህ ከመጣ
ቆይ ልጨርስልህ ተምዬ ልጨርስልህ።
አሁን ጥያቄ ቆይ ተሜ ተምዬ ቆይ ሳሪቾ አንዴ አንዴ ቆይ
ከዛ እውነተኛ ወንጌል በእስጢፋኖስ ምክንያት በጀንደርባው ምክንያት ወደ ኢትዮጵያ ገባ።
ተባረኪ ጌታ።
ይሄ የገባው ወንጌል ደግሞ ልክ እንዳለው ጌታ ኢየሱስ ክርስቶስ በዚህ አለት ላይ ቤተክርስቲያኔን ትመሰርታለህ ያላት ያቺ ቤተክርስቲያን ተመሰረተች። ሰዎችን ወደ ክርስትና ለምን በጣም ብዙዎቹ
ያቺ ቤተክርስቲያን ቆይ አንዴ አንዴ ቆይ አንዴ ሳሪቾ ያቺ ቤተክርስቲያን ታች ያላችሁ ሰዎች በደንብ አስተውሉ።
ወይ
አንድ መሰረታዊ ነገር ተናግራለች። በዚች አለት ላይ እመሰርታታለሁ ያለች ጌታ በዚች አለት ላይ ቤተክርስቲያን እመሰርታለሁ ብሎ የተናገረው ያቺ ቤተክርስቲያን በማን በኩል? በጃንደረባው በኩል ኢትዮጵያ ውስጥ ተመሰረተች አይደል ሳሪቾ?
አዎ አምናለሁ። አዎ።
ያቺ ቤተክርስቲያን እስከ ዛሬ አለች?
አለች። አዎ።
ማን ናት? የትኛዋ ቤተክርስቲያን ናት?
ልንገርህ፣ እኔ እኮ እየነገርኩ ካላስጨረስከኝም እከሌ ብዬ አልጠራልህም።
አይ ለምን አጠሪ?
ለምን እንደማልጠራልህ ታውቃለህ። መጽሐፍ ቅዱስ ላይ አልተጻፈማ።
ለምን አጠሪ?
አሳየኝ። አንዱ ላይ እቺ ቤተ ክርስቲያን ነች የሚል የለም።
እሺ ችግር የለውም።
የክርስቶስ ወንጌል ግን በነ ደቂቀ እስጢፋኖስ ይሰበክ ነበረ።
ስሚኝ እሺ አንዴ።
እንዲያውም ከነነፍሳቸው ነው የተቀበሩት ማለት ነው።
ማ
ከነነፍሳቸው ስለ ክርስቶስ ሲመሰክሩ ቆይ ልጨርስና ከዛ ያልገባኝ ከሆነ እኮ ወንድሜ ትቀጥላለህ፣ ችግር የለውም።
ቆይ ችግር የለም። ቆይ ደቂቃ ቆይ ሳሪቾ አንዴ ቆይ አንዴ ቆይ ተረጋጊ።
እኔ ግን የገባኝን ነው ማስረዳ። ያቺ ቤተክርስቲያን ወንጌልን በትክክል ትሰራ ወንጌልን እያስፋፉ እያሉ በሆነ ጊዜ ግን የሆነ መንግስት ንጉስ መጣ። ያቺ ቤተክርስቲያንን abused አደረጋት። ብዙ ጣዖታትን ወደዛች ቤተክርስቲያን አስገባ። ቆይ ልነግርህ ነው። ብዙ ጣዖታት ወደ ቤተክርስቲያን ገባ። ከክርስቶስ ውጪ ስብከት ተጀመረ። መስቀልን በአደባባይ አቁሞ ለዚህ መስቀል ስገዱ፣ ለስዕል ስገዱ፣ ለምናምን የሚል አንድ ንጉስ ተነሳ። ስሙን ብዙም አላውቀውም። ከዛ በኋላ ግን ብዙዎቹ ይህንን ተቃውመው ማለት ነው አማ ከብት በጭንቅላታቸው እስከሚሄድ ድረስ ሆነዋል። ስለዚህ ያ እሳት ብዙ ጠፍቷል ማለት ነው። ክርስትና እየጠፋ ግን ጥቂቶቹን እግዚአብሔር አቆያቸው እያለ እያለ ወንጌል በእንደዚህ መልኩ ክርስትና ቀጠለ እንጂ መጽሐፍ ቅዱስ ላይ እግዚአብሔር ለኢትዮጵያ ቤተክርስቲያን ኦርቶዶክስ ነች፣ ለእንትን ቤተክርስቲያን ጴንጤ ነው ምናምን ብሎ አልሰጠም።
ቆይ እሺ ቆይ አንዴ ተረጋጊ። እሺ አሁን በቃ ብዙ ነገር ብዙ false አንዴ ቆይ ሳሪቾ አንዴ እሺ።
የሰጠው ክርስትና ነው። ክርስትናን ደግሞ ወንድማችን ፊልጶስ ነው ያስገባልን ነው የምልህ። እሺ።
በጣም bold bold የሆኑ claim ኦችን አድርገሻል። By the way አሁን ለተናገርሻቸው ለእያንዳንዱ ነገር ማስረጃ ጠይቅሻለሁ። እንዲሁ ዝም ብሎ እዚህ ቤት ተገብቶ ታሪክ ዝም ተብሎ story time ተረት ተረት እንደሚባለው ታሪክ ቆይ ቆይ ሪቹ ቆይ
አይ ወንድሜ እኛ ምንም ማስረጃ አያስፈልገንም። የገባን እውነት ገብቶናል።
ቆይ አንዴ ቆይ እሺ
ማስረጃ መረጃ እኛ አንቀበልም። የገባን እውነት ገብቶናል። ወገኖች ሆይ ንቁ።
እሰጠዋለሁ፣ ችግር የለውም።
እሺ ሪቹ
እሺ፣ አንቺ እኮ የ27 ዓመት ጴንጤ ነሽ እናቴ፣ ተባረኪ።
የእግዚአብሔር ሴት ብለሻታል እኮ ቅድሙንም ሳሪቾንም ችግር የለውም እንመጣለን። ሪቾይ አሁን ምን መሰለሽ ሳሪቾ
ታዲያ የእግዚአብሔር ሰዎች አይደለን እንዴ? ሰይጣን አይደለን መቼስ አባቴ ተው እንጂ አንተም እኮ የእግዚአብሔር ነህ።
ቆይ ቆይ እሺ ሪቾ ቆይ አንዴ ላነሳሻቸው ቆይ አንዴ ተረጋጉ እንጂ guys፣ ላወራሻቸው ነገሮች በሙሉ ማስረጃ እየጠየቅን ስለምንመጣ ሳሪቾ
እሰይ።
እሰጥካለሁ።
እሺ ወንጌል ኢትዮጵያ ውስጥ ገባ፣ የጌታ ቤተክርስቲያን ተመሰረተች። የጌታ ቤተክርስቲያን ውስጥ እስከ ስንት ዓመተ ምህረት ነበር ትክክለኛው ወንጌል ሳይበላሽ ሲሰበክ የነበረው?
እስከ ዘርዓ ያዕቆብ ድረስ።
ጎበዝ ጎበዝ ጎበዝ። ታች ያላችሁ ሰዎች በደንብ ስሙ። ሳሪቾ ምን አለችን? እስከ ዘርዓ ያዕቆብ ድረስ እውነተኛው ወንጌል በቤተ ክርስቲያን ውስጥ እውነተኛው ትምህርት ይሰጥ ነበረ። በደንብ አዳምጡ። እውነተኛው ወንጌል እውነተኛው ትምህርት በቤተ ክርስቲያን ውስጥ ይሰጥ ነበረ። እሺ ዘርዓ ያዕቆብ ከመምጣቱ በፊት በቤተ ክርስቲያን ውስጥ ዘርዓ ያዕቆብ ከዛ በፊት almost ከ500፣ ከ600፣ ከ700፣ ከ800 ዓመት በፊት ቤተክርስቲያን ውስጥ ለምሳሌ ቅዱሳን አማላጅ እንደሆኑ ይታመን ነበረ። ሳሪቾ፣ ሳሪቾ Mute ነሽ፣ እያወራሽ እኮ ነው።
ይሰማኛል።
ዘርዓ ያዕቆብ ከመምጣቱ ከ1000 ዓመት በፊት ወደኋላ ብትመለሺ ቤተክርስቲያን ቅዱሳን አማላጅ እንደሆኑ ታምን ነበር። ይህን ትቀበያለሽ ወይ?
አይ፣ አልቀበልም።
ጎበዝ። አሁን በደንብ ስሙ። ሳሪቾ ምን አይነት clarification እያስቀመጠች እንደሆነ፣ ቅድም ካለችው ጋር ምን ያህል እንደምትጋጭ ሳሪቾ ራስሽም እንድታስተውይ ነው። ደግሜ rephrase እያደረኩም ነግርሽ። ቅድም ምን አልሽ? ዘርዓ ያዕቆብ እስኪመጣ ድረስ አልሽ። በደንብ ስሚ። ዘርዓ ያዕቆብ እስኪመጣ ድረስ ቤተክርስቲያን እውነተኛውን ወንጌል ታስተምር ነበረ፣ እውነተኛውን ትምህርት ታስተምር ነበረ ስትይኝ በጣም ጥሩ አልኩሽና ዘርዓ ያዕቆብ ከመምጣቱ ከ1000 ዓመት በፊት ወደኋላ ብትመለሽ ቤተክርስቲያን የቅዱሳንን አማላጅነት ታምን ነበረ። ስለዚህ ዘርዓ ያዕቆብ እስከመጣበት ጊዜ ድረስ ቤተክርስቲያን እውነተኛውን ትምህርት ታስተምራለች ብለሽ ካመንሽ ይሄው ከዛ በፊት ቤተክርስቲያን ለምሳሌ በቅዱሳን አማላጅነት ታምን ነበረ። ይህን ትምህርት ለምን አትቀበዩም ታዲያ? እውነተኛ ትምህርት ከሆነ።
አላየሁትም። ይኸውልህ እኔ ማምነው አልኩህ እኮ።
ለምን አትቀበዩም ትምህርቱን ሳሪቾ?
ለምን እንደማልቀበለው ልንገርህ። ለምሳሌ ፊልጶስ ያስተማረው ለጀንደርባው ስለ ክርስቶስ ሞትና ትንሣኤ ነው እንጂ ስለ አማላጅነት አላስተማረውም።
ለምን ይሄን ትምህርት ቆይ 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 ስለ ፊልጶስ አይደለም። ቆይ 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 አንዴ።
ያላስተማረውን ወንጌል ይዞ እንዴት ይመጣል
አንዴ።
ኢትዮጵያ ውስጥ?
አሁን አየሽ አይደል? Fallacy መስራት ጥሩ አይደለም። አንዴ ስሚ በደንብ ሳሪቾ።
አይ እንዴ fallacy አልሰራውም አባቴ።
ሰርተሻል። አንዴ ስሚ።
አይ እንዴ።
Okay፣ አንዴ ስሚ። ዘርዓ ያዕቆብ ታች ያላችሁ ሰዎች ትምህርት ውሰዱ። Okay፣ ብዙ ጊዜ ታድሶ እንቅስቃሴ ውስጥ ያሉ ሰዎች እንደዚህ አይነት ሀሳብ ስላላቸው ዘርዓ ያዕቆብ እስኪመጣ ድረስ ቤተክርስቲያን እውነተኛውን ትምህርት ይዛለች ብለሽ ታምኛለሽ አታምኝም? ሳሪቾ?
አልኩ እኮ ነገር እስከ ዘርዓ ያዕቆብ ድረስ እሱ መጥቶ ጣዖታትን በቤተ ክርስቲያን እስከሚያበዛ ድረስ።
ይዛለች። ቆይ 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 ቆይ፣ ጣዖታት የሚለውን አገላለጽ ተይውና አሁን መሰዳደቡን እንተውና ዘርዓ ያዕቆብ ቆይ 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 ቆይ፣ ስለማን እያወራሽ እንደሆነ ስለምናውቅ ችግር የለውም።
አይ እኔ ለእኔ ነው ያልኩት። እኔ የትኛዋን ቤተ ክርስቲያን አልኩ አባቴ፣ ስም አልጠራውም እኮ።
ትናንት አልተወለድንም እንኳን ይሄን አይደለም የዝንብ ጠንጋራ እንለያለን። ሳሪቾ።
አይ ተው ተው፣ ያቺ ቤተ ክርስቲያን እሷ ነች ብለህ ታምናለህ?
ስሚ።
ኦርቶዶክስ ነች ብለህ?
ቆይ ቆይ ስሚኝ አንዴ እኮ እኔ አሁን በስርዓት by the way አሁን ቅድም በጣም በትህትና ስላወራሽ ነው እንጂ ሌላው ሰው ቢሆን ማለት ነው መተፋፈኛ ሳጥቼው እዚህ ጋር ጨምቄ ጨምቄ ነው የምለቀው። ግን ስሚኝ፣ አሁን ለመማር ከሆነ የመጣሽው አዳምጪኝ።
ችግር የለውም።
ለመማር ከሆነ የመጣሽው በደንብ ስሚኝ። እስከ ዘርዓ ያዕቆብ ጊዜ ድረስ ቤተክርስቲያን እውነተኛውን ትምህርት ከያዘች ቤተክርስቲያን ከምታምናቸው ትምህርቶች ውስጥ ዘርዓ ያዕቆብ ከመምጣቱ በፊት ከ1000 ዓመትም ለምሳሌ በፊት ከመምጣቱ በፊት ከምታምናቸው ትምህርቶች ውስጥ አንዱ የቅዱሳን አማላጅነት ነው። ዘርዓ ያዕቆብ ከመምጣቱ በፊት ቤተክርስቲያን እውነተኛውን ትምህርት ይዛለች የምትይኝ ከሆነ የቅዱሳን አማላጅነት እውነተኛ ትምህርት ነው እያልሽኝ ነው። ይህን ትምህርት ለምን አትቀበዩም ነው አንቺ ጥያቄ። ሳሪቾ ለምን አትቀበዩም ትምህርቱ? ሳሪቾ mute ነሽ እያወራሽ ከሆነ። Guys አልሰማም እንዴ?
ትሰማለህ። በቃ ለማንኛውም በጣም ደስ የሚል ቆይታ ነበረ። እናመሰግናለን። ተባረኩ እና በ comment ምናምን አትሳደቡ please። እሺ ተባረኩ።
ሰላም ግን ጋዲ
እሺ ሪቼ።
ሳሪት አንድ ተፋልሶ ነገር አልሰራችም። መጀመሪያ ስጠይቃት ማቴዎስ 28 19 ላይ ጌታ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እኖራለሁ የገሃነም ደጆችም አይችሏትም ብላ አዎ አጠፋም የምትል ነገር አምጥታ ነበር። ታዲያ እንዴት ነው የጌታን ቤተክርስቲያን አለት ላይ የተሰራው ክርስቶስ የተሰራውን ዘርዓ ያዕቆብ እንዴት ችሎ ማጥፋት ቻለ? ወይስ ዘርዓ ያዕቆብ ምንድን ነው እሱ እንዴት ሊያጠፋት ቻለ?
ኧረ አልፋ ምን እቺ fallacy እኮ ምን ያው ዘርዓ ያዕቆብ የታድሶች እንትን ነው። ብዙ ጊዜ ምን እንኳን ታድሶ ትላልቅ የሚባሉ ታድሶ ውስጥ ትላልቅ የሚባሉ ሰዎችን እኮ አስገብተን ስንቴ ጨምቀናል እኛ። ቤተክርስቲያን መች ነው ያልተሳሳች፣ መች ነው ሳትሳሳት የቆየችበት ጊዜ የሚለውን ራሱ ሊመልሱ ፈቃደኛ አይደሉም። እና anyway ሳሪቾ በቃ ሌላ ጊዜ እናወራበታለን።
ጋዲዬ።
በውስጥ message ታስቀምጥልና ተምዬ ይሄ አስተሳሰቧንም ይህንን ምልከታዋንም ብንቀይረው ደስ ይለኛል።
አዎ፣ በውስጥ ጻፊልን እህቴ። እሺ ሳራ።
ዘጋኝ አባቴ። ይቺን ቃል ለምን አላወራለሁ?
ቆይ ሳሪት ቃል
እኔ አሁን ታድሶ የምትላቸውን ጋር ሄጄ አላውቅም። በእርግጥ የእነሱን ማስተምሮ አላውቅም።
አሁን ምን መሰለሽ የተናገርሽው?
እኔ
ለምሳሌ ስዕላትን ማን የጀመረው? ስዕላትን በቤተክርስቲያን ውስጥ ማሳል ዘርዓ ያዕቆብ ነው።
ዘርዓ ያዕቆብ ነው።
ከዘርዓ ያዕቆብ በፊት ከ1000 ዓመት በፊት በቤተክርስቲያን ውስጥ ስዕላት ይሳሉ ነበር። ታውቂያለሽ?
እኔ አላውቅም የሚልም ስላልተጻፈ እነሱ ከየት አመጡት?
እሱን እኮ ነው አታውቂም። ችግሩ እሱ ነው ሳሪች። አዎ በቃ አሁን ስሚ፣ በቃ ይሻላል። አላቅም በጣም ትልቅ ነገር ነው። By the way አሁን ሳሪቾ አንቺን ስመለከትሽ አንድ ያስተዋልኩት ነገር ቅዱሳት ስዕላት በይ፣ የቅዱሳን አማላጅነት በይ፣ ለምሳሌ የቅዱሳንን ቀን ማክበር፣ በቅዱሳን ስም ቤተክርስቲያንን መሰየም የሚባሉ ነገሮችን በሙሉ ለአንቺ የነገረሽ ሰው okay ዘርዓ ያዕቆብ ነው የጀመራቸው ብሎ ነው ይህንን መረጃ የነገረሽ። ወይ ደግሞ የሆነ ሰው ነግሮሻል፣ ወይ ደግሞ በልምድ ከሆነ ሰው ከሆኑ መምህራን የሰማሽው ነገር አለ። ይሄ ደግሞ በፍጹም በፍጹም ሕያው እግዚአብሔር ምስክራችን ነው፣ ከእውነት የራቀ ውሸት ነው። ዘርዓ ያዕቆብ በቤተክርስቲያናችን ቅዱስ ሁላ አይደለም፣ even ማለት ነው። Even ቅዱስ ሁላ አይደለም፣ መታሰቢያ ሁላ የለውም። ለምሳሌ ዘርዓ ያዕቆብ ከመምጣቱ ከ1000 ዓመት በፊት ቤተክርስቲያን ለዘመናት ይህንን ነገር እንደ ትምህርት እንደ እምነት ይዘዋለች። Okay፣ ስለዚህ ዘርዓ ያዕቆብ ነው ያመጣው የሚለውን ይህን አስተሳሰብሽን ሳሪቾ ቀይሪ። እኔ በውስጥ
የመጨረሻ ጋዲሳ፣ የመጨረሻ ልወጣ ስለሆነ ልጠይቅክ። እሺ ወንጌልን መጀመሪያ ኢትዮጵያ የመጣው ማን ነው ነው ጥያቄ።
ወንጌልን ኢትዮጵያ ያመጣው ሁለት አይነት ሀሳብ አለ። አንደኛ በኢትዮጵያዊ ጃንደረባ በኩል ነው። ሁለተኛ ደግሞ ቅዱስ ማቴዎስ ኢትዮጵያ አካባቢ መጥቶ እንደሰበከ የታሪክ መጽሐፍቶች ያሳያሉ።
በቃ እሺ። ሁለተኛ ጥያቄ ደግሞ ማቴዎስም ሆነ ጃንደረባውም ማንን ነው የሰበኩት?
ኢየሱስን ነው።
በቃ አየህ፣ እኛ የምንፈልገው ኢየሱስን ብቻ የሚሰብክ፣ ኢየሱስን ብቻ የሚያገንልን፣ መዳን በክርስቶስ የሆነውን ብቻ የሚነግረንን አምጥተው ከነገሩን በዚህ ነበር መሰረት መመስረት ያለበት።
መሰረቱም ይሄ ነው። እሺ አንድ ጥያቄ ልጠይቅሽ።
እና እኔ እንዲያውም እዚህ አደባባይ የማልነግርህ ብዙ ከኦርቶዶክስ የወጣሁባቸውን ምክንያቶች እነግርሃለሁ።
ቆይ ቆይ እናወራለን።
ወንድሜ አመሰግናለሁ።
ደስ ይለኛል።
ተባረክ።
አንድ ግን አንድ ጥያቄ ልጠይቅሽ። አንድ ጥያቄ ከመውጣትሽ በፊት ሳሪቾ፣ አንድ ጥያቄ። ጌታ በወንጌል ያቺ ማርያምን አወቅሻት? መግደላዊት ማርያም።
መግደላይ ማርያም።
አዎ፣ መግደላዊት ማርያም ጌታችን ኢየሱስ ክርስቶስ እግር ላይ ሽቱ ስታፈስ ጌታ ምንድን ነው ያለው? ምንድን ነው ያላት? ትዝ ይልሻል ሳሪቾ?
አዎ።
ለእርሷ መታሰቢያ ይሆን ዘንድ ምን አለ?
ስሟ ይጠራል ነው።
ወንጌል በሚሰበክበት ጎበዝ ጎበዝ። ስለዚህ ወንጌል በሚሰበክበት ቦታ ሁሉ ጌታ ምን አለ? እሷ ለእኔ ያደረገችው ለእሷ መታሰቢያ ይሆን ዘንድ ስሟ ይጠራል ተባለ አይደል? ስለ እሷ ይነገራል።
አሁንም እየተጠራች እኮ ነው።
ስለዚህ ጎበዝ ጎበዝ። ስለዚህ አሁን ልመጣልሽ ነው by the way ቅዱሳን ለምሳሌ ድንግል ማርያም ለምሳሌ ጌታ ኢየሱስን ወልደዋለች አይደል?
አዎ በጣም።
ከመግደላዊት ማርያምና ከጌታችን እናት የበለጠ ክብር ያለው ማን ነው?
እንዴ ማርያም ነቻ፣ ቅድስት ድንግል ማርያም እውነተኛዋ የኢየሱስ እናት።
አዎ። ስለዚህ ወንጌል በሚሰበክበት ቦታ ሁሉ ስለ ድንግል ማርያም ማስተማር ኃጢአት ነው?
ኧረ እኛ እኮ እየዘመርንላት ሁሉ ነው።
ኦ እስቲ አንድ መዝሙር እስቲ አንድ መዝሙር እስቲ እስቲ አንድ መዝሙር
ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋው የሞላብሽ፣ የማኅፀንሽ ብኩር ፍሬ ያድነናል እስከ ዛሬ።
ስለዚህ ለእሷ መዘመርም ችግር የለውም ማለት ነው።
ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋው የሞላብሽ፣ የማኅፀንሽ ብኩር ፍሬ ያድነናል እስከ ዛሬ እያልን እንዘምርላታለን።
ጎበዝ።
እንዴ
ስለዚህ ለእሷ መዘመርም ችግር የለውም ማለት ነው።
እንዴ ያው ዘመርኩልህ እኮ።
ጎበዝ ጎበዝ ሳሪቾ ጎበዝ ጎበዝ። አሁን በቃ አንቺ በቃ ችግር የለውም። በቃ ሳሪቾ አደራሽን ከዚህ ስትወጪ በውስጥ message ጻፊልኝ እሺ።
ችግር የለም እናወራለን። ከኢየሱስ የሚለየኝን ነው የማልፈልገው እንጂ ኢየሱሴ ግን plus አላረግበትም።
እናወራለን። ደስ ይለኛል። አረ ይሄው እኛ ይሄው እኛ አረ በጌታ ስም ሲጀመር እኛ
Plus አላረግበትም በወዳጄ ላይ ባዳነኝ ላይ ቅጥያ አልጨምርበትም።
አረ plus Plus የለውም ሲጀመር። አይ ቅጥያ የለም።
ለማንኛውም ተባረኩ፣ ወዳችኋለሁ ወንድሞቼ።
እናመሰግናለን። ለማንኛውም ጥሩ ጥሩ ሀሳቦች አንስተናል። ሁሌም እንደምንናገረው ሳሪቾ እናመሰግናለን።
እሺ።
እግዚአብሔር ያክብርልን። ሁሌም እንደምንናገረው ቤተክርስቲያናችን ራሷ ክርስቶስ ኢየሱስ መሆኑን ለማሳየት ራሱ በሁሉም ቤተክርስቲያን ጉልላት ላይ ብትመለከቱ መስቀል ነው የምታስቀምጠው። መስቀልን ስታስቀምጥ የሞተላትን ነው። Okay ራሴ የሆነው ደሙን ያፈሰሰው ለእኔ ብሎ ደሙን ያፈሰሰው ክርስቶስ ኢየሱስ ነው ብላ ነው። ቤተክርስቲያን ቅዳሴዋን ብትመለከቱ ዋና የአምልኮ center ቅዳሴ ነው። ስለ ክርስቶስ ኢየሱስ ነው። ቅዳሴ ላይ እንደ መስዋዕት ራሱ የሚቀርበው የጌታችን የኢየሱስ ክርስቶስ ደም ስጋና ደም ነው እና እቺ ቤተክርስቲያን በክርስቶስ ኢየሱስ ላይ የሚደረብ ነገር የለም። የክርስቶስ ኢየሱስን ክብር የሚሻማ የትኛውም አካል ሆነ የትኛውም ቅዱስ ሆነ የትኛውም ጻድቅ በቤተክርስቲያናችን ውስጥ የለም። Okay የምናከብራቸው ቅዱሳን ራሱ በክብር ደረጃ የምናከብራቸው ቅዱሳን ከማን የተነሳ ነው? ክርስቶስ ኢየሱስ ከሰጣቸው ጸጋ አንጻር ነው። ለጌታ ብለው ከተቀበሉት መከራ አንጻር ነው። Okay እና ከዚህ አንጻር ነው ክርስቶስ ኢየሱስ ላይ ድርብ የሚባል ነገር እንዲህ የሚባል በፍጹም በቤተክርስቲያናችን የለም። የቤተክርስቲያን ራሷ ክርስቶስ ኢየሱስ ነው። Okay የስብከቷ center ክርስቶስ ኢየሱስ ነው። ሰዎችን ሁሌ የምታስተምረው የጌታ መምጫ ደርሷልና ንስሐ ግቡ ነው። ሁሉ ነገሯ ቤተክርስቲያን ክርስቶስ ኢየሱስን የሚሰብከውና ሳሪቾ ስላወራንሽ ደስ ብሎናል።
እግዚአብሔር አምላክ ለነበረን ውይይት ምናምን ነገር የተመሰገነ ይሁን። ጥሩ ጥሩ ሀሳቦች እና መጨረሻ ላይ አንድ ነገር ተናግራለች። ይኸው ለድንግል ማርያም እንዘምራለን፣ of course እንዘምራለን ብላለች እና ጥሩ ጥሩ እይታ ነው። ከትምህርትም አንጻር ያሉ ነገሮችንም በደንብ እናወራታለን እና ሳሪቾ እግዜር ያክብርልን፣ እግዜር ያክብርልን ለማለት ያክል ነው። አንድ ሰው እንቀበልና ተሜ እኔ ወደ እራት ልወጣ ነው። አንተ ሰውዬው መብራት ጠፋ።
ችግር የለውም።
ሙሉ ሰፈር 2 ሰዓት ከ10 ሆኗል ደግሞ።
አንድ ሰው እንቀበልና እናንተ ሰፈር መብራት የለም። አንድ ጊዜ ቪዲዮ
አዎ፣ እስካሁን መብራት አልመጣም ብታይ፣ በጣም በሚያሳዝን ሁኔታ።
የእኛ ሰፈር
ወይ አልፋ ቀጥል።
ማውራት እንችላለን።
እሺ አልፋ ቀጥል።
እናወራለን። አልፋ ቀጥል። አንድ ጊዜ ኢየሱስ የሚለው username አንድ ጊዜ mute አድርግልን።
ስለ ኢየሱስ ብቻ የሚባለው ትክክል፣ ወንጌል ስለ ልጁ እንደሆነ ያው ሮሜ 1:3 ላይ ይናገራል። እና ግን ስለ የትኛው ኢየሱስ የሚባለው ነገር ራሱ፣ ምክንያቱም ከልምድ ነው የምነግራችሁ፣ እኔ ከልምድ አንጻርም ስላየሁት ማለት ነው። የትኛው ኢየሱስ የሚባለው ነገር ራሱ ጥያቄ አያስነሳም ወይ? ሁለተኛ ቆሮንቶስ 12 11:4 ላይ ያልሰበክነው ሌላ ኢየሱስ ይላል ጳውሎስም፣ ያልተቀበላችሁትን ሌላ ወንጌል ይላል። ማቴዎስ 24 ላይም ብዙ በስሙ እንደሚመጡና ብዙዎችን እንደሚያሳስቱ ይናገራል። እና ለምሳሌ Only Jesus የሚባሉ አሉ። ኢየሱስ ብቻ ነው ስማቸው ራሱ ኢየሱስ ብቻ ነው። እና ስለ ኢየሱስ ስለተባለ ብቻ ጆባ እኮ ኢየሱስን ይሰብካል። ግን ምን ብሎ ነው የሚሰብከው? ማንን ነው የሚሰብከው? ስም ብቻ ለምሳሌ እኮ ለምሳሌ አሁን አይብሎና ነብዩ መሐመድ አለ። Normal ደግሞ አካባቢ ላይ መሐመድ የሚባሉ ሰዎች አሉ። ስሙ ስለተመሳሰለ ያኛው ሰውዬ ነው ማለት ነው ወይስ የሚሰበከው አካል አያስታውቅም? ኦሮሚያ ክልል ላይ አሁን Almost በቃ እነሱ ወሮታል ማለት ይቻላል። እኔ በዚህ አካሄዳቸው ከ10ና 15 ዓመት በኋላ Only Jesus የሚባለው ቤተ እምነት ሙሉ ጴንጤን ይወርሳል። ባለፈው መጽሐፍ ላይ እያሳያችሁ ነበር አይደለ? ነገሮችን እንዴት እንዴት ከስር እንዴት እንደሚቀየር ሙሉ ትምህርቱ ያለው ከፓስተር እስከ ታች ድረስ የ Only Jesus ን ትምህርት ነው። ግን Only Jesus ን አይደለም የሚከተለው፣ ስላሴን ጭራሽኑ ከኃይለ ስላሴ ጋር ነው የሚያገናኙት ብዙዎቹ ትምህርተ ስላሴ ስለማይቀበሉት ወድቋል። ኢየሱስ ስለተባለ ብቻ የትኛውን ኢየሱስ ራሱ ሐሰተኛውን በክርስቶስ የሚመጣውን ወይስ ማንን የሚባለው ነገር ወሳኝነት አለው። ስም ስለተያዘ ብቻ ብልጭልጭ ሁሉ ወርቅ አይደለም። በቃ እሱን ነው መናገር የምፈልገውና ኢየሱስ ስለተባለ ብቻ ያኛው አዳኙ ነው ማለት አይቻልም። ሐሰተኛውም ስላለ አጋንንት ራሱ ለውጦ ስለሚመጣ የሚለው ነው። Thank you።
አልፋ ልጅቷ ያው ለመቅረብ ለቤተክርስቲያን ለመቅረብ ዝግጁ ስለሆነች ለዚህም ነው ብዙ live ላይ መቻሉ ጥሩ ስላልሆነ በውስጥም ስለምናወራት ብለን ነው። ብዙ የሄደችባቸውም ሀሳቦች አሉ። እንደ ትምህርትም እናወራታለን። ጋዲም ያወራታል። ኢየሱስ የሚል username ማን ልበል ስምህን? ኢየሱስ የሚለው username።
አቤት አቤት፣ ይሰማል?
አዎ ትሰማለህ። ማን ልበል ስምህን?
ይሰማል?
አዎ ትሰማለህ።
ይሰማል?
ትሰማለህ። ማን ልበል ስምህን?
ወንዱ ወንዱ።
ወንዱ ከየት ቤተ እምነት?
ከወንጌላውያን አማኞች ቤተክርስቲያን ነኝ።
የ church ነው ህብረት የምታደርገው ወንድሜ?
የምስራች።
ምን የምስራች?
የምስራች ወንጌላዊት ቤተክርስቲያን።
የሚባል አለ። የምስራች ነው ወንድሜ።
እሺ።
መልካም። የምስራች የሚባል አለ ወይ? ፔንቴኮስታል ነው ምንድን ነው አስተምሯቸው? ምንድን ነው? ምን ላይ ነው? ፔንቴኮስታል ናቸው? ምንድን ናቸው?
አስተምሯቸው ፔንቴኮስታል።
ስለዚህ በእንትን ታምናለህ አንተ?
ምንድን አወራሩ ምንድን ነው? በጣም እኔ ጋር ብቻ ነው በጣም
ድምፅ ግን ይቆራረጣል። የኔ ይሰማል አይደል?
ተሜ የልጁ ነው። በጣም ዝግ ቀስ ብለን የምታወራው ወንድማችን በጣም ዛግ ብሎ ነው እኔ ጋር የሚደርሰው ድምጽ።
ድምፅ ይቆራረጣል። አሁን ይሰማል?
ኧረ ኔትወርክ ጥሩ አልመሰለኝም ወንድማችን፣ ይሰማል?
አሁን ይሰማል።
እሺ፣ የምስራች የሚባለው church ውስጥ ነው ያለሁት ብላኝ ነበር አልቅድም?
አዎ።
መቼ ነው የተመሰረተችው የምስራች church?
By the way ቤተክርስቲያን anytime ሊመሰረት ይችላል። ዋናው ነገር ቤተክርስቲያን ቤተክርስቲያን የሚያሰኛት
የእኔ ጥያቄ የምስራች church፣ ቆይ ቆይ ቆይ፣ ያልተጠየቀውን ነገር አለመመለስ by itself ሌላ ችግር ነው። የምስራች church መቼ የተመሰረተው?
እሺ 20 ዓመት እልሃለሁ። 20 ዓመት ብልስ 20 ዓመት 20 ዓመት የእኛ አጥቢያ ከተመሰረተች 20 ዓመት።
ብልህ ሳትበለኝ መቼ የተመሰረተው? መቼ የተመሰረተው?
20 ዓመት፣ ከ20 ዓመት በፊት።
ኦ፣ ስለዚህ የምስራች church እውነተኛ የጌታ ቤተክርስቲያን ናት።
Why not? እውነተኛነት የሚታወቀው በትምህርቱ መሰለኝ አይደል?
እሷ church ከመመስረቷ በፊት ቆይ አንዴ አንተ ወንድማችን ሌላ ማብራሪያ ውስጥ አትግባ።
ምክንያቱም ጌታ ኢየሱስ ክርስቶስ
የምስራች church ከመመስረቷ በፊት ማጋ ነበር እውነተኛ ትምህርት የነበረው?
ብዙ ሁሉም ቸርቾች ጋር በተለይ ፔንቴኮስታሎች ጋር እውነተኛ ትምህርት አለ።
ለምሳሌ
ማለት ስለ ክርስቶስ ነው የሚሰብኩት።
አዎ፣ በመቅደም ደረጃ ከተመለከትን ለምሳሌ መካነ ኢየሱስ ከቀዳሚዎች ከሚባሉት ውስጥ ናት አይደል? ሉተራኖች የመጀመሪያዎቹ ጴንጤዎች ፕሮቴስታንቶች ናቸው አይደል?
ይኸውልህ እንግዲህ ምን መሰለህ፣ እኔ እንደማምነው ቤተክርስቲያን በቀደመ አይደለም፣ ገብቶሃል? ለምሳሌ ጥንት የነበሩ
ወንድማችን ጥያቄውን ለምን address አታደርግም? ጥያቄውን address አድርግ። ሌላ ቦታ ከመሄድ በፊት ጥያቄውን address አድርግ። ጥያቄው ምንድን ነው? መካነ ኢየሱስ የመጀመሪያዎቹ ከሚባሉ ፕሮቴስታንት ቸርቾች ውስጥ ናት አይደል?
ሊሆኑ ይችላሉ።
ናቸው። ምንም ታሪክ check ማድረግ ይቻላል፣ ችግር የለውም። አሁን የኔ ጥያቄ ምንድን ነው?
ይችላሉ that much እሺ።
መካነ ኢየሱስ ለምሳሌ ቸርቿ እንደ church ጥምቀት ለድህነት ነው፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው፣ የዘላለም ሕይወት ይሰጣል ብላ ታምናለች ቸርቿ አይደል?
እሺ አዎ።
አንተ ደግሞ ጴንጤቆስጣል ነህ፣ ጥምቀት ለድህነት አይደለም ብለህ ነው የምታምነው፣ ወይ ደግሞ የዳነ ሰው ነው የሚጠመቀው ብለህ ነው የምታምነው። ቅዱስ ቁርባን መታሰቢያ ነው እንጂ የዘላለም ሕይወት ይሰጣል ብለህ አታምንም። ከሁለታችሁ ማን ነው ትክክል?
አዎ በጣም ጥሩ። እኔ ለምሳሌ በሐዋርያት 2:41 ላይ ቃሉንም የተቀበሉ ተጠመቁ ይላል። ገብተዋል። ስለዚህ መጀመሪያ ሰው ለመጠመቅ
ከሁለታችሁ ማን ነው ትክክል? ወንድማችን ያልተጠየቀውን አመልስ። ከሁለታችሁ ማን ነው ትክክል?
ማለት
ከመካነ ኢየሱስና ከአንተ church ከምስራች church ከሁለቱ ማን ነው ትክክል?
እኔ ትክክል እኔ ትክክል ነኝ ብዬ አስባለሁ። ግን ለመዳን that much ብዙ እንትን አይደለም ጥምቀት። ስለዚህ እነሱም ድነዋል፣ ግን በስርዓቱ ላይ እኔ ትክክል ነኝ ይላል።
ማን ያለ?
ይህም ቃሉ ነው ያለኝ።
አይ ቃሉ እንደዛ አይልም።
ሐዋርያት ሁለት አርባ አንድ
ቆይ አንዴ ስማኝ፣ እሺ፣ አንዴ ስማኝ።
አንብበው።
Okay።
ሐዋርያት 2:41ን አንብበው ወንድሜ።
አንብበው ይላል እንዴ? ሲጀመር ይሄ ምንም ማንበብ አያስፈልገውም።
ሐዋርያት ሁለት አርባ አንድ 41 ለምን አታነበውም?
ወንድማችን አንዴ አዳምጠኝ።
ቃሉን ማንበባሽ
ጥያቄውን እኮ address እያረክ ስላልሆነ
ቃሉን አይደለም ወንድሜ፣ ይኸውልህ
አንዴ ስማኝ። ጥያቄውን address እያረክ ስላልሆነ
ነው እንጂ ቃሉ ላይ መምጣት
ተምዬ በቃ መጨረስ ትችላለህ live ህን ወንድማችን፣ አረጋግቼ እላለሁ። በቃ ይኸው ምንም የማይሰማ ሰው፣ ለመማር የማይገባ ሰው፣ ዝም ብሎ የሚነገረውን ነገር የማይሰማ ሰው እንደው ዝም ብሎ energy waste የማድረግ ነገር እንዳይሆን ረዥም ሰዓት ተቀምጠን እኛ ምናምን ነገር እና
ከአኬ በኋላ live ስለመከፍት አኬ ትምህርት ስለጀመረ ሁላችንም ወደ አዎ አኬ ስለከፈተ ይቅርታ ቃልዬ፣ ከአኬ በኋላ
ኦ አኬ ከፍቷል።
ይቅርታ አንድ ነገር ብቻ ልናገር እና እወጣለሁ። እንዴት አመሻችሁ?
እግዚአብሔር ይመስገን። ከአኬ በኋላ ስለምከፍት ያን ያወራል እና አኬ ስለከፈተ almost ወደ እሱ ጋር ትምህርት እንማር። እኛም እራት በልተን አኬ ትምህርቱን ከጨረሰ በኋላ ደግሞ ሁላችንም እንገናኛለን።
አዎ በቃ ተብዬ እናመሰግናለን broski። ታች የነበራችሁ፣ ታች ስትከታተሉ የነበራችሁ ክርስቲያን ወንድሞችና እህቶች ሁላችሁም ለነበረን ቆይታ እናመሰግናለን።
እሺ ጋድ
እግዚአብሔር አምላክ ስሙ የተመሰገነ ይሁን። በቃ ወደ አኬ ጋር እንሂድ። 700 ሰዎች አላችሁ። አኬ ከፍቷል። እዛ ሂዱና ምናምን ነገር ቁጭ ብላችሁ በደንብ ተማሩ ተማሩ ምናምን ነገር። በቃ ተምዬ እኛ ምንውጣ እራት እንብላ። በቃ ያራዳ ልጅ ይሜ።